ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ከርማችኋል? የእግዚአብሔር የአምላካችን ስም የተባረከ ይሁን። አሜን። ጌታ እናመሰግናለን። ሁላችንም እንቀመጣለን። ከዛም ከኔ ጋር አብረን የእግዚአብሔርን ቃል እንነጋገራለን። ክብር ለእግዚአብሔር ይሁን። ረዥም ጊዜ ያላየኋችሁን የመሰለኝ ለአንድ ሳምንት ነው ያልነበርኩት፣ ግን በጣም ነው miss ያደረኳችሁ። እግዚአብሔር የተባረከ ይሁን። ክርስቶስ በሚል ርዕስ ላለፉት 6 ሳምንታት የእግዚአብሔርን ቃል እንደተነጋገርን ታስታውሳላችሁ። ዛሬም ደግሞ ሰባተኛው ትምህርታችን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ በሚል የእግዚአብሔርን ቃል እንነጋገራለን። ክብር ለእግዚአብሔር ይሁን። ባለፈው ከ2 ሳምንት በፊት የእውነተኛይቱ ድንኳን ሊቀ ካህን የሆነው ክርስቶስ በሚል እውነተኛይቱ ድንኳን እንዳለች፣ ሙሴ በምድረ በዳ የሰራው የመገናኛ ድንኳን፣ በሰለሞንም ዘመን የተሰራው ቤተ መቅደስ፣ ከዛም ሄሮድስ የሰራው ቤተ መቅደስ፣ በዘሩባቤል ዘመንም የታደሰው ቤተ መቅደስ ሁሉ የእውነተኛይቱ ድንኳን replica ወይም ደግሞ እሱን የሚመስል እንደሆነ ባለፈው አይተናል። ክብር ለእግዚአብሔር ይሁን። ዛሬ የምነጋገርበት ርዕስ ደግሞ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ በሚል ነው። ክብር ለእግዚአብሔር ይሁን። ይህን ሐሳብ እንግዲህ ከመጽሐፍ ቅዱሳችን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ተብሎ ጽፎ የምናገኝበት በአንደኛ ቆሮንቶስ መጽሐፍ ላይ ነውና ሐዋርያው ጳውሎስ በቆሮንቶስ ትገኝ ለነበረችው የክርስቶስ አካል፣ በደንብ አዳምጡኝ። በቆሮንቶስ ለነበረችው የክርስቶስ አካል እንጂ በቆሮንቶስ ለነበረችው ቤተክርስቲያን አላልኩም። የቆሮንቶስ ቤተክርስቲያን የለም። በቆሮንቶስ የምትገኝ የክርስቶስ ቤተክርስቲያን። የኢትዮጵያ ቤተክርስቲያን የለም። በኢትዮጵያ የምትገኝ የክርስቶስ ቤተክርስቲያን እንጂ። የአሜሪካ ቤተክርስቲያን የለም። በአሜሪካ የምትገኝ የክርስቶስ አካል ወይም ቤተክርስቲያን እንጂ። ምናልባትም ይህን በምናገርበት ጊዜ የቃላት ልዩነት አይደለም ወይ፣ ምን ችግር አለው ልንል የምንፈልገው ያንኑ አይደለም ብለን ልናስብ እንችላለን። ነገር ግን እንደሱ አይደለም። አይታችሁ ከሆነ የምንናገረው ቃል የምናስበውን የምንኖረውን ሕይወት ይወስነዋል። ለዚህ ነው መጽሐፍ ቅዱስ ሲናገር ደካማ ብርቱ ነኝ ይበል ይላል መጽሐፍ ቅዱሳችን። ምክንያቱም የሚናገረው ቃል የእሱን ሕይወት dictate ያደርገዋል፣ ይወስነዋል። ዛሬ የተለመደ ነው። እንደውም አንዳንድ አብያተ ክርስቲያናት ስያሜያቸው ሁሉ የእከሌ እከሌ ተብሎ ነው የሚጻፈው፣ የእከሌ ቤተ ክርስቲያን ተብሎ ነው የሚጻፈው እና ያ ምን አይነት ችግር እንዳለው ለመረዳት እንችል ዘንድ ሐዋርያው ጳውሎስ ይህን ነገር በሚጽፍበት ጊዜ የተጠቀመበትን ሐሳብ እንድንናገር እፈልጋለሁ። በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ፣ ምክንያቱም በነገራችን ላይ የአንደኛ ቆሮንቶስ መጽሐፍ እንዲጻፍ ያደረገበት ዋነኛ ምክንያት በቆሮንቶስ በምትገኘው የክርስቶስ አካል ውስጥ የማንነት ቀውስ ወይም ደግሞ identity crisis ስለገጠማቸው ነው። የማንነት ቀውስ ገጥሟቸው ስለነበረ አይታችሁ ከሆነ በንግግሩ ሁሉ እና እናንተ እኮ እያለ ሰውነታችሁ የመንፈስ ቅዱስ ቤተ የማንነት ቀውስ ገጥሟቸው ነበርና ገና ምዕራፍ መጽሐፉን መልእክቱን መጽሐፍ በሚጀምርበት ጊዜ በሁለተኛ ቁጥር ላይ እንደዚህ ይላቸዋል። በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን። በጣም በጣም በጥንቃቄ ነው። በቆሮንቶስ ላለች የማን ቤተ ክርስቲያን? የእግዚአብሔር ቤተ ክርስቲያን። በዛ locate ሆነች እንጂ የቆሮንቶስ ቤተ ክርስቲያን አይደለችም። ስለዚህ እኔና እናንተም በኢትዮጵያ የምንኖር የክርስቶስ አካል ወይም በኢትዮጵያ የምትገኝ የክርስቶስ ቤተ ክርስቲያን አካል ነን እንጂ ኢትዮጵያዊ ቤተ ክርስቲያን አይደለም። ይህ አስተሳሰብ በጣም በብዙ ቦታዎች ውስጥ ገብቶ ስር ሰዶ እንደዚህ ያለ ነገር ፈጥሯል። ለምሳሌ ያህል ኢትዮጵያዊት ቤተ ክርስቲያን እንዳለች በዘመናት ከማመናችን የተነሳ ምቀኝነት፣ ይሉኝታ፣ ዘረኝነት እነዚህ ሁሉ በክርስቶስ አካል ውስጥ ከዛ እንደፈለግን አምጥተናቸዋል። ስለዚህ እንዲገባችሁ አገሮች ኤምባሲዎች በተለያየ ሀገር ይከፍታሉ። ለምሳሌ ኢትዮጵያ በአሜሪካን በዋሽንግተን ዲሲ ከተማ ውስጥ የኢትዮጵያ ኤምባሲ አለ። አጠራሩ በጥንቃቄ ነው። የኢትዮጵያ ኤምባሲ በዋሽንግተን ዲሲ ነው የሚለው። ስለዚህ ምን ማለት መሰላችሁ? የአሜሪካ ኤምባሲ አይደለም፣ የኢትዮጵያ ኤምባሲ በዛ ስፍራ represent ግን located የሆነ ቦታ ነው። እኔና እናንተም ክብር ለእግዚአብሔር እንዲህ ስለሆንም ሐዋርያው ጳውሎስም የገጠማቸው የማንነትን ቀውስ address ማድረግ ስለነበረበት እንደዚህ ያለ ይጽፍላቸዋል። በክርስቶስ ኢየሱስ ለተቀደሱት የእነርሱንና የእኛን ጌታን የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩ ሁሉ ጋራ ቅዱሳን ለመሆን የተጠሩት። ገና መልእክቱን ሲጀምር በኋላ አመጣበታለሁ የሰማው ነገር አለና፣ ስለዚህ የ identity የማንነት ቀውሱን ገና ከክፍሉ መጀመሪያ ላይ ያስተካክላል። እነሱ እኛ የቆሮንቶስ ቤተክርስቲያንን ብለው ነው የሚያምኑ፣ እሱ ግን በቆሮንቶስ የምትገኝ የእግዚአብሔር ቤተክርስቲያን። ሃሌሉያ! ምን ማለት መሰላችሁ? እናንተ የእግዚአብሔር ናችሁ። በዛ ስፍራ እግዚአብሔር locate አደረጋችሁ እንጂ የዛን ክፍል አካባቢ ባህል፣ የዛን ክፍል ማንነት እንድትወስዱ intent ሀሳብ አልተሰጠም ማለት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያው ጳውሎስ በቆሮንቶስ ትገኝ የነበረችውን የክርስቶስን አካል የክርስቶስን መልክ በመጋረጃ በማይከደን ፊት እያብለጨለጨች መግለጥ ያልቻለችው የማንነት ቀውስ ውስጥ በመግባቷ እንደሆነ በመገንዘብ በመልእክቱ መግቢያ ላይ በትክክለኛ ማንነታቸው ሲጠራ፣ ምክንያቱም ችግራችሁ አንዱ እናንተ ራሳችሁን የምታዩበት አይን ተበላሽቷል። ስለተበላሸ ታውቃላችሁ አለ በማንኛውም አገር ኤምባሲ ውስጥ አንድ ሰው ወደዛ ኤምባሲ ከገባ የዛ አገር መንግስት ወደዛ ኤምባሲ ገብቶ በዛ ሰው ላይ ጥቃት መፈጸም አይችልም። As if የዛ ኤምባሲ አገር ውስጥ እንደገባ ለረጅም ጊዜ በለንደን ከተማ የዊኪሊክ መስራች ለረጅም ጊዜ በኢኳደር ኤምባሲ ውስጥ ለ2 ዓመት ምናምን ከቆዩ በኋላ ነው እነሱ አሳልፈው የሰጡት። እዛ ውስጥ ስለገባ ኢኳደር እንደገባ ነው የሚቆጠረው። እንደዚህ ነው የሚላቸው፣ እናንተ እኮ የእግዚአብሔር ቤተ ክርስቲያን እንጂ የቆሮንቶስ ቤተ ክርስቲያን አይደላችሁም። ስለዚህ በዙሪያችሁ ያለውን አካባቢ ላይ ተጽዕኖ ልታደርጉበት እንጂ ዙሪያችሁ እናንተ ላይ ተጽዕኖ ሊያደርግ አያስፈልግም እያለ ሲናገር እንመለከታለን። ክብር ለእግዚአብሔር ይሁን። በመቀጠልም ደግሞ የማንነት ቀውሱ ስር ከመስደዱ የተነሳ በተለያየ ጊዜ እግዚአብሔር ወደ እነርሱ በላካቸው አገልጋዮች ጋር ራሳቸውን በማስተሳሰር በመካከላቸው ክርክርና ጸብ፣ ልዩነት ተፈጥሮ እንደነበረ የቀሌዎ ሰዎች እንዳስታወቁ በመናገር እንዲህ ብሎ ሲገስጻቸው እንመለከታለን። አንደኛ ቆሮንቶስ 1 ቁጥር 11 ጀምሮ እንደዚህ ይላል። ወንድሞች ሆይ በመካከላችሁ ክርክር ወይም ጥል እንዳለ ስለ እናንተ የቀሌዊ ሰዎች አስታውቀውኛልና፣ ይህንንም እላለሁ እያንዳንዳችሁ እኔ ጳውሎስ ነኝ፣ እኔ አጵሎስ ነኝ፣ እኔ ኬፋ ነኝ፣ እኔ ክርስቶስ ነኝ ትላላችሁ። ክርስቶስ ተከፍሏልን? ጳውሎስ ለእናንተ ተሰቀለን? ወይስ በጳውሎስ ስም ተጠመቃችሁ? በስሜ እንደተጠመቃችሁ ማንም እንዳይል ከቀርስጶስና ከጋይዮስ በስተቀር ከእናንተ አንድስ እንኳን ስላላጠመቅኩ እግዚአብሔርን አመሰግናለሁ። የእስጢፋኖስን ቤተሰቦች ደግሞ አጥምቄአለሁ። ጨምሬ ሌላ አጥምቄ እንደሆነ አላውቅም። ሐዋርያው ጳውሎስ በቆሮንቶስ ከተማ የምትገኝ የክርስቶስ አካል እግዚአብሔር እንዲያገለግላቸው ወደ እነርሱ በላኳቸው አገልጋዮች አንዳንዱ እኔ ጳውሎስ ነኝ፣ ሌላው እኔ አጵሎስ ነኝ፣ ሌላው የኬፋ ነኝ በማለት ከዚህ ምድብ ውስጥ ደግሞ ያልገቡት እኔ ክርስቶስ ነኝ በማለት መከፋፈላቸውና መጠላታቸው የሚያመለክተው ምን አይነት የማንነት ቀውስ ውስጥ እንደገቡ የሚመለከት መሆኑን በማሳወቅ አገልጋዮቹ እግዚአብሔር እንደሰጣቸው ጸጋ መጠን የሚያገለግሉ መሆናቸውን የሚያሳድግ ግን እግዚአብሔር እንደሆነ ሲናገር በአንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 4 ጀምሮ እንደዚህ ብሎ ይጽፍላቸዋል። አንዱ እኔ ጳውሎስ ነኝ፣ ሁለተኛውም እኔ የአጵሎስ ነኝ ቢል ሰዎች ብቻ መሆናችሁ አይደለምን? አጵሎስ እንግዲህ ምንድን ነው? ጳውሎስስ ምንድን ነው? በእነርሱ እጅ ያመናችሁ አገልጋዮች ናችሁ። ለእያንዳንዳቸውም ጌታ እንደሰጣቸው ያገለግላሉ። እኔ ተከልኩ፣ አጵሎስም አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያውስ የሚያሳድግ እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደሉም። የሚተክል የሚያጠጣ አንድ ናቸው። ነገር ግን እያንዳንዱ እንደ ራሱ ድካም መጠን የራሱን ደሞዝ ይቀበላል። የእግዚአብሔር እርሻ ናችሁ፣ የእግዚአብሔር ሕንፃ ናችሁ። ከእርሱ ጋር አብረን የምንሰራ ነንና። አሁን እየነገራችሁ ያለው እናንተ ሰዎች የማንነት ቀውስ ውስጥ ገብታችኋል። እኔም አጵሎስም ኬፋም በመጣን ጊዜ ለእናንተ ልንሰብክ የፈለግነው ክርስቶስን ነበር። እናንተ ግን እኛ ከሄድን በኋላ no no no፣ እኔ የጳውሎስ አገልግሎት ነው የሚመቸኝ ብላችሁ ከፊላችሁ ጳውሎሳውያን ሆናችኋል። ሌሎቻችሁ ደግሞ no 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 አላችሁ። ጳውሎስ ብዙ ጊዜ የንግግር ችሎታው eloquent አይደለምና እኔ በጣም ደስ የሚለኝ በንግግር ችሎታው charisma ያለው አጵሎስ ነኝ፣ እኛ ደግሞ አጵሎሳዊ ነን ብላችኋል። ሶስተኞቹ ደግሞ no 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 no፣ ከጌታ ጋር አብሮ የነበረ፣ ስለ ቤተ ክርስቲያን መገለጥን ያገኘ፣ ጌታ ኢየሱስን በሄደበት ጊዜ ወንድሞችን አደራ ያለው ኬፋ ነው፣ እኛ ደግሞ ኬፋውያን ነን ብለዋል። No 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 አሉ ሌሎቹ፣ እኛ በጭራሽ፣ እኛ ደግሞ ክርስቶሳውያን ነን ብለዋል። እና ሐዋርያው ጳውሎስ ይህን በሚጽፍበት ጊዜ የማንነት ቀውስ ውስጥ ገብታችኋል፣ ገብታችኋል። በግልጽ ነው። ጳውሎስ ቅድም ሳነብ ከሰማችሁ እኔ ጌታ በኋላ እመጣበታለሁ ለመስበክ እንጂ ለማጥመቅ አላከኝም የሚለው፣ አንዳንዶቹ ሰዎች ምን አሉ? እኔ ጳውሎስ ስላጠመቀኝ ጳውሎሳዊ ነኝ ያሉ ሰዎች ስለነበሩ እኔ በመጣሁበት ጊዜ ያላጠመኩበት ምክንያት ምክንያት ነበረ። በመካከላችሁ እንደዚህ አይነት መከፋፈል እንዲፈጠር ስላልፈለኩ ምናልባትም የቤተ ክርስቲያን መሪዎቹን ብቻ አጥምቆ ነው የሄደው። ከዛ መሪዎቹ ሌሎቹ እንዲያጠምቁ የተው። ይህን ያደረግኩት ምክንያት አለኝ። እንደዚች አይነት ነገር ውስጥ እንደምትመጡ ስለማውቅ ነው። የማንነት ቀውስ፣ የማንነት ቀውስ፣ የማንነት ቀውስ የገጠማቸው ከዚህም የተነሳ ስጋዊ የሆኑ አማኞች መገለጫ ከሆኑት አንዱ ማንነትን ከሚያገለግሏቸው አገልጋዮች ጋር ማስተሳሰር መሆኑን እያስታወቃቸው መንፈሳውያን ቢሆኑ ኖሮ ማንነታቸውን በሚያገለግሏቸው አገልግሎት እንደማይገልጡ ያስታውቋቸዋል። አያችሁ፣ መንፈሳውያን ስትሆኑ የምትገናኙት ከክርስቶስ ጋር ስለሆነ እነዚህ ያገለገሏችሁ ሰዎች ሁሉ እግዚአብሔር የተለየን ጸጋ ሰጥቷቸው ያገለግሏችሁ እንጂ እነርሱን እንድትመስሉ እነሱን እንድትሆኑ እንዳልጠራችሁ ይገባቸው ነበር። እናንተ ግን አልገባችሁ። ስጋውያን ስለሆኑ፣ ስጋዊ ደግሞ fan ነው የሚወደው። አይታችሁ ከሆነ ስጋዊ ስትሆኑ fan ነው። እኔ እከሌ fan ነኝ፣ እኔ fan ነኝ። አሁን ፌስቡክ ላይ fan page አለ። በጣም የማልወደው page እሱ ነው፣ fan page። ብዙ ሰዎች fan ነው መሆን የሚፈልጉት። መንፈሳውያን በማትሆኑበት ጊዜ የሰዎች ደጋፊ፣ የሰዎች አድናቂ ነው የምትሆኑት። መንፈሳውያን ስትሆኑ ግን ምን ትሆናላችሁ? የክርስቶስ ሕይወት ተካፋይ ትሆናላችሁ። ክብር ለእግዚአብሔር ይሁን። የማንነት ቀውስ ውስጥ ገብተው ራሳቸው በሚያገለግሉ አገልጋዮች መግለጣቸው ለሚያገለግሉ አገልጋዮችም የማይጠቅም ይልቁንስ የአገልጋዮቹን ድካም ከንቱ የሚያደርግ መሆኑን እንዲያስተውሉ ይነግራቸዋል። ጳውሎስ በጣም critical ነው። አይታችሁ ሲናገር እኔ ተከልኩ፣ አጵሎስ አጠጣ፣ የሚያሳድግ እግዚአብሔር ነው። እንደውም የሚናገር የሚተክልና የሚያጠጣ ምንድን ናቸው? ለምን እድገቱን እግዚአብሔር እስካልሰጠ ድረስ የእኛ ነገር ዋጋ የለውም። By the way ብዙ አገልጋይ ራሱን እንደዚህ አያደርግም። አንዳንድ ጊዜ ራሳችን በጣም እንኮፍሳለን። እኛ ካላገለገልን አገልጋይ የሚጠፋ እስኪመስለን ድረስ ሐዋርያ ጳውሎስ ግን ሲናገር በጭራሽ እኔ እንደውም ደሞዝተኛ ነኝ፣ እግዚአብሔር ለሰራሁት ነገር እግዚአብሔር ባለዕዳ አይደለም፣ ለእኔ ሁሉ ነገር ይከፍላል። ግን ልነግራችሁ የምፈልገው እናንተ ግን አሁን በዚህ መንገድ ከሄዳችሁ ግን ድካማችንን ሁሉ ከንቱ ታደርጉታላችሁ። ብዙ አገልጋዮች ይሄ አይገባንም። እንደውም የምንመስለው የእኛ ፋኖች መፍጠር ነው ግባችን አይደለም። ክርስቶስን የሚወዱ፣ ክርስቶስን የሚገልጡ ሰዎች ማፍራታችን ነው የአገልግሎታችን ስኬት። ክብር ለእግዚአብሔር ይሁን። በመቀጠልም ክርስቶስ የላከው ለማጥመቅ ሳይሆን የክርስቶስን ወንጌል ለመስበክ እንደሆነ ከላይ እንዳነበብነው ከጥቂት አማኞች በስተቀር እንዳላጠመቀ በማስታወቅ ያጠመቃቸውም ቢሆኑ በክርስቶስ ስም እንጂ በራሱ ስም እንዳልሆነ በማስረገጥ በቆሮንቶስ ለምትገኘው የክርስቶስ አካል እየታየ ላለው ክፍፍልና ጥል መሰረቱ የተሰበከላቸውን ወንጌል ስለማን እንደሆነ አለማወቅ እንደሆነ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 17 ላይ እንደዚህ ይላል፣ ለማጥመቅ ክርስቶስ አላከኝምና ወንጌል ልሰብክ እንጂ። የክርስቶስ መስቀል ከንቱ እንዳይሆን በቃል ጥበብ አይደለም። የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነውና። የጥበበኞችን ጥበብ አጠፋለሁ፣ የአስተዋዮችን ማስተዋል እጥላለሁ ተብሎ ተጽፏል። ጥበበኛ የት አለ? ጻፊስ የት አለ? የዚህ ዓለም መርማሪ ወይም የዚህ ዓለም ፈላስፋ የት አለ? እግዚአብሔር የዚህችን ዓለም ጥበብ ሞኝነት እንዲሆን አላደረገምን? ሐዋርያ ጳውሎስ የሚላቸው እኛ እንደ አገልጋይ ተልእኳችን የተሰቀለውን ክርስቶስ ለእናንተ መስበክ ነው። የክርስቶስን መስቀል መናገር ነው። በመስቀል ላይ ስለ እናንተ የተሰራውን፣ በመስቀል ላይ ስለ እናንተ የተደረገውን ነገር ለእናንተ ማወጅ ነው ተግባራችን። ምክንያቱም እግዚአብሔር ይህንን በምናደርግበት ጊዜ ደግሞ በቃል ጥበብ አይደለም፣ በ eloquency አይደለም፣ በ eloquency አይደለም። በቃ አንዳንድ ሰው አንዳንድ ነገርን ሲናገር በጣም ደስ ይላል፣ ግን ክርስቶስን ግን አያሳይም፣ አያሳይም። ክርስቶስን በነገራችን ላይ ሐዋርያው ጳውሎስ ስለ ራሱን የሚናገረው በሁለተኛ ቆሮንቶስ መጽሐፍ ላይ ተናጋሪ አይደለም። ሰውነቱ ደግሞ ደካማ ነው። በቃ charismatic አይደለም። እግዚአብሔር አውቆ ነው እንደዚህ የሚመርጠው። አሁን ሳነብ እንደሰማችሁኝ እግዚአብሔር ይህን ያደረገበት ምክንያት የጥበበኞችን ጥበብ ማጥፋት ይፈልጋል። አንዳንድ ሰዎች by the way የአሰባበክ ቴክኒኮች ሁሉ አሉ። ብዙ ሰዎች እሱን ይወስዳሉ። እንደ ሰዎች impress እንደምታደርጉ፣ የሰዎችን ትኩረት እንዴት እንደምትስቡ። አንዳንድ ሰዎች በንግግራቸው በኋላ ፕሮግራም ስብሰባው አልቆ ስትወጡ ምን ነገር አገኘን ስትሉ ይገባችኋል እንጂ እዛ ውስጥ ሆናችሁ በተለያየ ቃላት ማር በተቀቡ ቃላቶች impress ያደርጓችኋል። ነገር ግን ምንም የሆነ substance ያለው ነገር የለም። አሁን በሀገራችን ብዙ እንዲህ አይነት ሰዎች ተፈጥረዋል። የ social media ውን ያጨናነቁ ሰዎች። ነገር ግን ቁጭ ብላችሁ ስትመዝኑት እዚህ ግባ የሚል ነገር የለውም። በተለይ ደግሞ በጣም የሚያሳዝነው በክርስቶስ አካል ውስጥ ይህ ነገር እየበዛ ነው። ሰዎች የሚያስቡበት ምክንያት እሑድ ጠዋት ወይም ሌላ ቀን የሚመጡ ሰዎችን በሚቀጥለው ጊዜ እንዲመጡ ለማድረግ የእነሱን ትኩረት የሚስብ ሐዋርያ ጳውሎስ ጽፍላቸው የእኔ አገልግሎት እንደሱ አይደለም። የእኔ አገልግሎት የተሰቀለውን ክርስቶስ ለእናንተ declare ማድረግ ነው። ምክንያቱም እግዚአብሔር ይህን ያደረገበት ምክንያት አለው። እግዚአብሔር ይህንን የእግዚአብሔር ጥበብ የሆነውን ክርስቶስ በዚህ መንገድ ያመጣበት ምክንያት በኋላ በሰፊው ስለሱ እናገራለሁ። የጥበበኞችን ጥበብ፣ የአስተዋዮችንም ማስተዋል፣ የመርማሪዎችንም ደግሞ የፈላስፋዎችንም ነገር ከንቱ ለማድረግ ስለፈለገ ነው። ስለዚህ ወደ እናንተ በመጣንበት ጊዜ ምናልባትም ራሳችንን እንዳንሸጥ ብለን ጥንቃቄ አድርገናል። ክብር ለእግዚአብሔር ይሁን። በመጀመሪያው ክፍለ ዘመን አሁን መስቀል በየቤተ ክርስቲያኑ በየቦታው ይደረጋል። በመጀመሪያው ክፍለ ዘመን ግን ስለ መስቀል መናገር ልክ ዛሬ በዓለም ላይ ታዋቂ ወይም popular እንደሆነው አልነበር። ይልቁንስ ስለ መስቀል የሚያወራው ሰው በአይሁዳውያን ዘንድ ወንጀለኛ የሆነ ሰው የሚቀጣበት በመሆኑ የተነሳ ተቀባይነት የሌለው መልእክት ነበር። አይሁዳውያን ስለ መስቀል ካወራችሁ ስለ አንድ ወንጀለኛ ነው የምታወሩት። በጣም ክፉ የሆነ ወንጀለኛ ብቻ ነው በመስቀል ላይ የሚቀጣ። በሌላ በኩል ደግሞ ለግሪክ፣ በኋላ ስለዚህ እመጣለሁ፣ ወይም ለአሕዛብ መካከል ደግሞ ስለ መስቀል ብታወሩ፣ በመስቀል ላይ ስለሞተ ንጉሥ ብታወሩ፣ ይህ ሰውዬ ጥበብ የለውም ይላሉ፣ እውቀት የለውም፣ ፍልስፍና የለውም። ስለዚህ አሁን ነገር ታወራለህ። ማውራት ስለ ሕይወት ልናወራ የሚገባው ብዙ ነገር እያለ የሚባል ነው። ስለዚህ ሐዋርያ ጳውሎስ ስለ መስቀል በሚያወራበት ጊዜ እና እናንተ ባለንበት context አይደለም። ስለዛ ነገር ማውራት በጣም unpopular ነው፣ በአይሁድም በአሕዛብ ዘንድ ነው። ይህን ደግሞ ያደረገ እግዚአብሔር ነው። ለምን? የዓለምን ጥበብ ከንቱ ለማድረግ ስለፈለገ። ክብር ለእግዚአብሔር ይሁን። የዓለምን ጥበብ ከንቱ ማድረግ ስለፈለገ ነው። ዛሬ በክርስቶስ አካል ውስጥ አንዳንድ አገልጋዮች ከመልእክታቸው ይልቅ የሚጨነቁት መልእክቱን ስለሚያቀርቡበት መንገድና አድማጮቻቸውን ማዝናናቱና መሳቡ ከመሆኑ የተነሳ አድማጮቹም የሚሳቡት በተናጋሪዎቹ መልእክት ሳይሆን በተናጋሪዎቹ የመናገር ችሎታና መንገድ ላይ ሆኖ ይታያል። አንዳንድ ጊዜ ዩቲዩብ ላይ ገብታችሁ አንዳንድ ስብከት ባታዩት፣ ባዛው ዓለማውያን ተደስቶ የሚያዩት ስብከቶች አሉ። ለመሰላችሁ it's full of fun ነው፣ ኮሜዲ ነው። አንድ አብሮኝ የሚሰራ ልጅ አለ። እኔ እኮ የእከሌን ስብከት ስሙን መጥቀስ ስለማልፈልግ ነው፣ በጣም ነው ምዝናናበት። ምክንያቱም ምንም አይነት ሰዎችን ሊያነቃ የሚችል፣ የሰዎችን ሕይወት ሊቀይር የሚችል substance ያለው ነገር የለው። ዋነኛ ዓላማ attendance ኡ እንዲቀጥል ማድረግ ነው። እግዚአብሔር ግን የጥበበኞችንም ጥበብ፣ የአስተዋዮችንም ማስተዋል፣ የመርማሪዎችንም ምርመራ ከንቱ ማድረግ ስለፈለገ በጣም unpopular በሆነ መንገድ እግዚአብሔር ንጉሱን መሲሁን ክርስቶስን እንደላከው የእግዚአብሔር ቃል ይነግረናል። ክብር ለእግዚአብሔር ይሁን። ዛሬ ብዙ ሰዎች ስለ ክርስቶስ መስቀል ብዙ ጊዜ ወስዶ መናገር አይፈልጉም። ስለ ክርስቶስ ስጋና ደም በየሳምንቱ መውሰዳችን ለብዙ አገልጋዮች እንግዳ ነው። በየሳምንቱ በየሳምንቱ ስለ ደም ታወራላችሁ። በየሳምንቱ ስለ ተቆረሰ ስጋ ታወራላችሁ። በየሳምንቱ ስለ እሱ ስቃይ ታወራላችሁ። ዓለም አይፈልግም። ዓለም የሚፈልገው ክሬም ክሬሟን ነው የሚፈልገው። ነገር ግን ክሬም ክሬሟ ወገኖቼ diabetics ታመጣ ይሆናል እንጂ ሕይወትን አትገነባም። ሕይወት የሚሰራው፣ ክብር ለእግዚአብሔር ይሁን፣ ትክክለኛ በሆነ ነገር ነው። የእግዚአብሔር አምላካችን ስም የተባረከ ይሁን። በዓለም መስፈርት ንጉሥ በሕዝቡ ይጠበቃል፣ ይከለላል እንጂ ስለ ሕዝቡ ራሱን መስዋዕት አያደርግም። በዓለም ታሪክ ውስጥ በመጨረሻ ጠላት መጥቶ በመጨረሻ የሚይዘው ንጉሱን ነው። ሌሎቹ ሁሉ ከበጀ በኋላ ሕዝቡ ሁሉ ወጥቶ ስለ ንጉሱ ይሞትለታል። ነገር ግን የእኛ ጌታ ግን የነገስታት ንጉሥ የጌቶች ጌታ ቢሆንም ስለ እኛ ራሱን አሳልፎ ሰጠ። ክብር ለእግዚአብሔር ይሁን። በአይሁድም ሆነ በግሪክ መካከል የንጉሥ ክብሩ፣ ንግስናው፣ ዙፋኑ፣ ዘውዱ፣ ሰራዊቱ እንጂ ራቁቱን ስለ ሕዝቡ ኃጢአት ወንጀለኛ በሚሰቀልበት ላይ መስቀል ላይ መሞት አይደለም። ለዚህ ነው ለአይሁድም ለግሪክም ሰዎች ማሰናከያ የሆነበት ምክንያት። ዓለም እግዚአብሔርን ለማወቅ የምትፈልገው በራሷ ጥበብ ከመሆኑ የተነሳ በዓለም ጥበብ ደግሞ እግዚአብሔርን ማወቅ ስለማይቻል እግዚአብሔር በዓለም ጥበብ መስፈርት ከላይ እንደተመለከተው ሞኝነት የተባለውን በስብከት የሚያምኑትን ሊያድን በጎ ፈቃዱ ሆኗል በማለት በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 21 ላይ ሐዋርያው ጳውሎስ እንዲህ ብሎ ይጽፍልናል። በእግዚአብሔር ጥበብ ምክንያት ዓለም እግዚአብሔርን በጥበቧ ስላላወቀች በስብከት ሞኝነት የሚያምኑትን ሊያድን የእግዚአብሔር በጎ ፈቃድ ሆኗል። አንዳንድ ጊዜ አስባችሁ ታውቃላችሁ? የዳንበት መዳን፣ አንዳንድ ጊዜ የጌታን ስጋና ደም ለማካፈል በምቆምበት ጊዜ የምናገረውን ነገር ሳስበው በዓለም መስፈርት በጣም የሚያስቅ ነገር ነው። ምን እንላለን? ኢየሱስ ክርስቶስ የእኛን በሽታ፣ የእኛን ደዌ፣ የእኛን ሕመም ወስዷል እንላለን አይደል? እንላለን። ግን ስብከት ነው። ዓለም it doesn't fit፣ ለዓለም አይሆንም አይደል? የአንተ ጉዳይ ከሆነ አንተ ነህ። ምን አይነት መድኃኒት ወሰድክ፣ ምን አይነት treatment ተደረገልህ፣ ምን አይነት አይደል እንዴ? ያው አማን አለ፣ ስለ ሕክምና ሊነግረን ይችላል እንጂ no ሌላ ሰው ስለ እኔ it doesn't fit። ግን ስብከት እንደዚህ ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች ሞኝነት ይመስላቸዋል። አንዳንድ ሰዎች even ክርስቲያን የሆኑ ሰዎች ሁሉ በእርሱ ቁስል እኛ ተፈውሰናል ምናምን ስንል ጨዋታ ሁሉ ምንጫወት ይመስለናል። ከዚህ በፊት ብዙ ጊዜ ነግራችኋል። እኔ ለብዙ ጊዜ የምታመም ሰው ነበርኩ። ዛሬ እግዚአብሔርን አመሰግናለሁ። እንደዚህ በጤንነት ስኖር ህይወቴን የቀየረው ነገር ይህ መገለጥ ነው። አንድ ጓደኛ እንደዚህ አለ። ወደ ሆስፒታል ሄጄ ነበር ስለው፣ አንተ እስከ መቼ ከሆስፒታል ወደ ሆስፒታል ከክሊኒክ ክሊኒክ ስትሄድ ትኖራለህ? በክርስቶስ በተሰራው ስራ አምነህ ብትድን አይሻልም አለ። እሱ እንደዚህ ማለቱን እንኳን ትዝ አይለውም። አሁን ነግረው አልኩ እንዴ ወንድሞቼ፣ ያ ቀን ግን ለእኔ turning point ሆነልኝ። ክብር ለእግዚአብሔር። የእግዚአብሔር ቃል የለም እንዲ አልኩኝ። አያችሁ፣ ብዙዎቻችን የዓለም ጥበብ penetrate አድርጎናል። ስላደረገንም ይህንን ነገር መጨረሻ የምናስበው ያ ህይወቴን ቀየረው። የራሴን ብቻ አይደለም፣ በዙሪያ ያሉ ሰዎችን ህይወት ሁሉ ቀየረው። ክብር ለእግዚአብሔር ይሁን። ይሄ በስብከት ሞኝነት የሚያምኑትን እግዚአብሔር ሊያድን በጎ ፈቃዱ። ክርስቲያንም ሆነ ይህንን የማታምን ከሆነ ከበሽታ ጋር ትኖራለህ፣ ከህመም ጋር ትኖራለህ። በግልጽ ነው የምነግራችሁ። ያ ህይወቴን ቀየረው፣ አነቃኝ። እስከ መቼ? ክብር ለእግዚአብሔር ይሁን። ሃሌሉያ። በመቀጠልም የአይሁድ ጥያቄ ምን እንደሆነ፣ የግሪክ ወይም የአሕዛብ ጥያቄ ምን እንደሆነ ሐዋርያ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 22 ላይ እንደዚህ ይላል። መቼም አይሁድ ምልክትን ይለምናሉ፣ የግሪክ ሰዎች ደግሞ ጥበብን ይሻሉ በማለት የአይሁድ የትኩረት አቅጣጫ ሁል ጊዜ ምልክት እንደሆነ፣ ግሪኮች ደግሞ ሁል ጊዜ ጥበብን የሚፈልጉ እንደሆነ ያነሳል። ምክንያት አለበት። ሁላችሁም እንደምታውቁት የአይሁዳውያን እስራኤላውያን ከመጀመሪያ ጀምሮ ምልክትን የሚያምኑት። አንድ ጊዜ እንደዚህ ሆነ። እግዚአብሔር ለሙሴ ተገልጦለት የእስራኤል ልጆች ከግብፅ ምድር ሊያወጣቸው እንዳለውና ለዚህም መልእክተኛ አድርጎ ሙሴን እንደሚልከው ለሙሴ በነገረው ጊዜ ሙሴ የእስራኤል ልጆች ቃሉን እንደማይሰሙ በተናገረው ጊዜ እግዚአብሔር ለሙሴ ሰጠው የእስራኤል ልጆች ምልክትን ካላዩ እንደማያምኑ በማወቅ ሙሴ ሁለት ምልክቶችን እንዲያደርግ ሲናገረው እንዲህ እናነባለን። ዘጸአት ምዕራፍ 4 ላይ ከቁጥር 1 ጀምሮ እንደዚህ ይላል። ሙሴም መለሰ፣ እነሆ አያምኑኝም፣ ቃሌን አይሰሙ፣ እግዚአብሔር ከቶ አልተገለጠልህም ይሉኛል አለው። እግዚአብሔርም ይህቺ በእጅህ ያለው ምንድን ናት አለው። እርሱም በትር ናት አለው። ወደ መሬት ጣላት። እርሱም በመሬት ጣላት፣ እባብም ሆነች። ሙሴም ከእርሷ ሸሸ። እግዚአብሔርም ሙሴን የአባቶችህ አምላክ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ እግዚአብሔር እንደተገለጠልህ እንዲያምኑ እጅህን ዘርግተህ ጅራቷን ያዝ አለው። እጁንም ዘርግቶ ያዛት፣ በእጁም ውስጥ በትር ሆነች። እግዚአብሔርም ደግሞ እጅህን ወደ ብብትህ አግባ አለው። እጁንም ወደ ብብቱ አገባት። ባወጣትም ጊዜ እጁ እንደ በረዶ ለምጽ ሆነች። እርሱም እጅህን ወደ ብብትህ መልስ አለው። እጁን ወደ ብብቱ መለሳት። ከብብቱም ባወጣት ጊዜ እነሆ ተመልሳ ገላውን መሰለች። ደግሞም እንዲህ አለው፣ እንዲህ ይሆናል ባያምኑ የፊተኛው ምልክት ነገር ባይሰሙ የሁለተኛው ምልክት ነገር ያምናሉ። እንዲህም ይሆናል እነዚህ ሁለት ምልክቶች ባያምኑ ቃልህን ባይሰሙ ከወንዝ ውሃ ውሰድ፣ በደረቁ መሬት ላይ አፍሰው፣ ከወንዝ የወሰድከው ውሃ በደረቅ መሬቱ ላይ ደም ይሆናል አለው። እግዚአብሔር ያውቃል የእስራኤልን ልብ። ስለዚህ በመጀመሪያ ጀምሮ ምልክትን እየነገራቸው ነው። በጌታ በኢየሱስ ክርስቶስም አገልግሎት ዘመን ፈሪሳውያን፣ ጸሐፍት፣ ሰዱቃውያን ወደ ጌታ ወደ ኢየሱስ እየመጡ አብዛኛው ጊዜ ጥያቄያቸው ምልክትን አሳየን፣ ምልክትን አሳየን፣ ምልክትን አሳየን ነበር። አንድ ክፍል ብቻ እናለን። ማቴዎስ 12 ከቁጥር 38 ጀምሮ እስከ 40 እንዲህ የሚል ቃል እናነባለን። በዚያን ጊዜ ከጻፎችና ከፈሪሳውያን አንዳንዱ መለሱና መምህር ሆይ ከአንተ ምልክትን እንድናይ እንወዳለን አሉት። እርሱ ግን እንዲህ አላቸው፣ ክፉና አመንዝራ ትውልድ ምልክትን ይሻሉ፣ ከነቢዩ ከዮናስ ምልክት በቀር ምልክት አይሰጠውም። ዮናስ በዓሣ አንባሪ ሆድ 3 ቀንና 3 ሌሊት እንደነበረ እንዲሁም የሰው ልጅ በምድር ልብ ውስጥ 3 ቀንና 3 ሌሊት ይኖራል። ሃሌሉያ። በጣም ምልክት በጣም ይወዳል። ጌታ ኢየሱስ ብዙ ምልክት እንዳደረገ ይሰማሉ። ሁል ቀን እየመጡ ምልክትን አይሁድ ሁል ጊዜ እንደዚህ ብዬ ላስቀምጠው፣ የማይጠግብ ምልክትን የመጠየቅ ችግር አለባቸው። ምልክትን እኮ አምነው አይተው የሚያምኑ አይደሉም። ሁል ቀን ምልክትን፣ ለዚህ ነው ምልክትን ይጠይቃሉ ያለ ሁል ጊዜ ነው የሚወዱት። በሌላ በኩል ደግሞ የግሪክ ሰዎች አሕዛብ ደግሞ በተለይ የግሪክ ሰዎች ጥበብን በጣም ይወዳሉ። እንደውም ዋነኛ ስራቸው ምን እንደሆነ ነበር ሐዋርያ ጳውሎስ በአቴና በነበረበት ጊዜ የሆነውን ታሪክ ሉቃስ ይጽፍልን በሐዋርያት ሥራ ምዕራፍ 17 ከቁጥር 16 እስከ 21 እንዲህ የሚል ቃል እናነባለን። ጳውሎስም በአቴና ሲጠብቃቸው ሳሉ በከተማው ጣዖት መሙላቱን እየተመለከተ መንፈሱ ተበሳጨበት። ስለዚህም በምኩራብ ከአይሁድና እግዚአብሔርን ከሚያመልኩ ሰዎች ጋር በየቀኑ በገበያ ከሚያገኛቸው ጋር ይነጋገር ነበረ። ከኤፊቆርስና ወገንና ከኢስቶኢቆች ከተባሉ ፈላስፋዎች አንዳንዶቹ ከእርሱ ጋር ተገናኙ። አንዳንዶቹም ይህ ለፍላፊ ምን ሊናገር ይወዳል አሉ። ሌሎችም ኢየሱስንና የትንሣኤን ወንጌል ስለሰበከላቸው አዲሶችን አማልክት የሚያወራ ይመስላል አሉ። ይዘውም ይህ የምትናገረው አዲስ ትምህርት ምን እንደሆነ እናውቅ ዘንድ እንፈቅዳለን ብለው አርዮስፋጎስ ወደ ተባለ ስፍራ ወሰዱ። ቁጥር 21 የአቴና ሰዎች በዚያ የሚኖሩ እንግዶች አዲስ ነገር ከመናገር ከመስማት በቀር ሌላ ጉዳይ አይውሉም ነበረ። ሁል ጊዜ አዳዲስ ነገር ይፈልጋሉ። አዳዲስ እውቀት፣ አዳዲስ ጥበብ፣ አዳዲስ መረጃ ይፈልጋሉ። የግሪክ ሰዎች ደግሞ ስለ ምልክት ብዙ ግድ የለሽ ናቸው። የግሪክ ሰዎች ደግሞ የሚፈልጉት ጥበብ ያለው ነገር፣ ፍልስፍና ያለው ነገር፣ ቀመር ያለው ነገር በጣም ይናፍቃሉ። በጣም ይናፍቃሉ። የአይሁድ ጥያቄ ምልክት፣ የግሪክ ሰዎች ፍላጎት ደግሞ ጥበብ ከመሆኑ የተነሳ በመስቀል ላይ ስለ ሰዎች ልጆች በመስቀል ላይ የተሰቀለውን ክርስቶስ መስበክ በመስቀል ላይ የሚሰቀል የተረገመ ወንጀለኛ እንደሆነ ለሚያምኑ አይሁድ ማሰናከያ፣ ለግሪክ ወይም ለአሕዛብ ደግሞ ጥበብ የሌለበት የሞኝነት ንግግር እንደነበረ ሐዋርያው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 እና 24 እንደዚህ ይላል። እኛ ግን የተሰቀለውን ክርስቶስን እንሰብካለን፣ ይህም ለአይሁድ ማሰናከያ፣ ለአሕዛብ ወይም ለግሪክ ሰዎች ሞኝነት ነው። ሞኝነት ነው። ቁጥር 23 ሞኝነት ነው፣ foolishness ነው። ሐዋርያው ጳውሎስ እየነገራቸው ያለው ነገር እናንተ በቆሮንቶስ የምትገኙ ቅዱሳን እኔ የጳውሎስ ነኝ፣ እኔ የአጵሎስ ነኝ፣ እኔ የኬፋ ነኝ፣ እኔም የክርስቶስ ነኝ ያላችሁ ጭምር እንደዚህ የሆናችሁበት ምክንያት የማንነት ቀውስ ስለገጠማችሁ ነው። አላወቃችሁ ማን እንደተደረጋችሁ። ጳውሎስ መጥቶ ባገለገለበት ጊዜ የጳውሎስ fan ለማፍራት አይደለም የመጣው። አጵሎስን በመጣበት ጊዜ የአጵሎስን fan ለማፍራት አይደለም። ኬፋን በመካከላችሁ በተገኘ ጊዜ የኬፋን fan ለመፍጠር አይደለም። እናንተ ግን አልገባችሁ። ምክንያቱም እናንተ የመናገር ችሎታችንን፣ ምልክትን የማድረግ ጸጋችንን ይህን ነው የምትመለከቱት እንጂ በእኛ ውስጥ የተገለጠውን ክርስቶስን አላያችሁ። ስለዚህ የማንነት ቀውስ ገጥሟቸዋልና ቁጥር 24 ላይ እንደዚህ የሚል ቃል ይናገራል። የዚህ የዛሬው ትምህርታችን ዋነኛ ጉዳይ ይሄ ነው የሚሆነው። ለተጠሩት ግን አይሁድ ቢሆኑ የግሪክ ሰዎች የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ሃሌሉያ።
አሜን።
ሐዋርያ ጳውሎስ እንደዚህ ያላል፣ እኔ እኮ ወደ እናንተ ስንመጣ እኮ የእግዚአብሔር ኃይል የሆነውን ክርስቶስ ብቻ ሳይሆን የሰበክንላችሁ፣ ወይም የእግዚአብሔር ጥበብ የሆነውን ክርስቶስ ብቻ ሳይሆን የሰበክንላችሁ፣ በመካከላችሁ በተገኘንበት ጊዜ የእግዚአብሔር ኃይልም የእግዚአብሔር ጥበብ የሆነውን ክርስቶስን የሰበክንላችሁ። ክብር ለእግዚአብሔር ይሁን። ዛሬ አይታችሁ ከሆነ በዓለም ዙሪያ እነዚህ ሁለት ነገሮች ናቸው ወሳኝ ነገሮች፣ ኃይልና ጥበብ። ኃይልና ጥበብ። ምናልባትም ስለ ሀብት ካነሳን ኃይልም ጥበብም ሀብትና ብልጥግናን ያመጣሉ፣ ሁለቱን ያመጣሉ። ዛሬ በዓለም ላይ በዓለም system ውስጥ እነዚህ ነው ያሉት። አንዳንድ ሀገሮች የ military አቋማቸውን የ military ያቸውን ይሰራሉ። ሌሎች ደግሞ በሳይንስ በቴክኖሎጂ አገራቸውን ጥበብ wisdom ያደርጋሉ። ሐዋርያ ጳውሎስ ጽፍላቸው ይሄ የዓለም ዓለም በዚህ አይነት መንገድ operate የምናደርገው፣ ለእኛ ግን የእግዚአብሔር ኃይልም የእግዚአብሔር ጥበብ የሆነው ክርስቶስ ነው ይላቸዋል። ክብር ለእግዚአብሔር ይሁን። ሐዋርያው ጳውሎስ በመቀጠልም ለተጠሩት በማለት በክርስቶስ ኢየሱስ በማመን የእግዚአብሔርን የማዳን ጥሪ ለተቀበሉ አይሁድ ይሁኑ የግሪክ ሰዎች ይሁኑ በመስቀል ላይ የተሰቀለው ክርስቶስ የእግዚአብሔር ኃይልና የእግዚአብሔር ጥበብ እንደሆነ ይነግራቸዋል። ከዚህ ክፍል ሐዋርያ ጳውሎስ በቆሮንቶስ ከተማ ለምትገኝ የክርስቶስ አካል የተሰበከላቸው የወንጌልን ቃል በማመን ለእግዚአብሔር ጥሪ ምላሽ በመስጠት በክርስቶስ ላመኑ አማኞች ትክክለኛ ማንነታቸው እንደተሰጣቸው ጸጋ ያገለገሏቸው አገልጋዮች ሳይሆኑ በሕይወታቸው ተአምራታዊ ምልክት ሊያደርግ ሕይወታቸውንም በጥበብ የተሞላ ሊያደርግ የሚችለው ክርስቶስ እንደሆነ ያሳስባቸዋል። እኛ እኮ በመጣንበት ጊዜ እኔ ስመጣ ራሴን ለመስበክ አልመጣሁም። እኔማ በራሴ ካያችሁኝ ለመናገር ብዙ የማልችል፣ በእኔ ካያችሁኝ ሰውነቴ ደካማ የሆነ፣ በእናንተ መካከል በመጣው ግን ስለእኔና ስለ እናንተ በመስቀል ላይ የሞተውን ከዛም ከሙታን የተነሳውን ክርስቶስን የሰበኩላችሁ። አጵሎስ በመጣበት ጊዜ በመጀመሪያ ዮሐንስ ጥምቀት ይስበክ እንጂ ከዛ በኋላ ግን የጌታን መንገድ ጠንቅቆ ባወቀ ጊዜ እሱም መጥቶ የሰበከላችሁ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ ነው። ኬፋም ከዛ በኋላ በመጣበት ጊዜ ያደረገው ይህንኑ ነው። እናንተ ምን ሆናችሁ ነው አጵሎሳዊ፣ ጳውሎሳዊ፣ ኬፋዊ፣ ክርስቶሳዊ ሆናችሁ የተከፈላችሁ በማለት ሲያሳስባቸው እንመለከታለን። ክብር ለእግዚአብሔር ይሁን። ከዚህ ክፍል ሐዋርያ ጳውሎስ በቆሮንቶስ ከተማ ለምትገኝ የክርስቶስ አካል የተሰበከላቸው የወንጌልን ቃል በማመን ለእግዚአብሔር ጥሪ ምላሽ በመስጠት በክርስቶስ ላመኑ ዛሬም በክርስቶስ አካል ውስጥ ያለን አማኞች ሁሉ ማንነታችን የእግዚአብሔር ኃይልና የእግዚአብሔር ጥበብ በሆነው ክርስቶስ እንጂ ባገለገሉን አገልጋዮች መሆን እንደማይገባው ካለመገንዘብ የተነሳ በሕይወታቸው ታምራት የሆነው ባገለገሏቸው አገልጋዮች የተነሳ እንደሆነ በመቁጠር የተለመደ ሆኗል። ዛሬ እኮ አገልጋዮች celebrity ሆነዋል። ሐዋርያ ጳውሎስ ሲናገር እኛን አገልጋዮቹን እግዚአብሔር መጫወቻ አድርጎናል ነው የሚለው። Celebrity አልነበሩም። ዛሬ እንደሆኑ አልነበር። ለምንድነው celebrity ያልሆኑት? ተግባራቸው ቃሉም እንደሚናገር አገልጋይ የክብር ስም አይደለም። ታውቃላችሁ፣ አገልጋይ ማለት የሚያገለግል ማለት ይገባችኋል። እግዚአብሔር ራሱ ስም ሲሰጥ ራሱ ያንን እንዲገልጥ ነው። ዛሬ ብዙ ሰዎች ግን አገልጋይነት ጌትነት አድርገነዋል። ከዚህም የተነሳ ብዙ ሰዎች አንዳንድ ስፍራ ላይ ያስደነግጣቸዋል። ድሮ የምታውቋቸው ሰዎች በተወሰነ ሰው እግር ስር ከቆዩ በኋላ አለባበሳቸው ሁሉ እንደ አገልጋይ ሆኖ ቁጭ ብሏል። አለባበሳቸው፣ የፀጉር ቁርጣቸው ሁሉ፣ ብዙ ነገሮቻችን እንደዛ እንዲሆን አይደለም። አገልጋዩ ተግባራችን ለምናገለግላቸው ሰዎች ክርስቶስን ማሳየት ነው። የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስን መግለጥ ነው። ክብር ለእግዚአብሔር ይሁን። እነዚህ ሁለት ነገሮች በጣም አስፈላጊ ነገሮች ናቸው። ዛሬ በክርስቶስ አካል ውስጥ ብዙ ሰዎች፣ አንዳንድ ሰዎች ይላሉ ዋና የሚያስፈልገው የእግዚአብሔር ኃይል ነው ይላሉ። እግዚአብሔር አጋንንትን ከሰዎች ሕይወት ሲያወጣ፣ በሽታን ሲፈውስ፣ ተአምራትና ድንቅ ሲሆኑ፣ ሌሎች ደግሞ no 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 አይደለም። ዋና የሚያስፈልገው በዚህ በእግዚአብሔር ቃል ያለው ቃል እውነት ተገልጦ ቅዱሳን በእግዚአብሔር ቃል ጥበብ ሕይወታቸው ሲገነባ ነው ይላሉ።
ምን ማለት እንደሆነ ክርስቶስን ለሁለት ለመክፈል እንደመሞከር ነው። ሐዋርያ ጳውሎስ አውቆ ነው የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስን እንሰብካለን። ወንድሞቼ እናቶች፣ ዛሬ ነግራችሁ ፈልጋችሁ ሕይወታችን በሚገባ መገንባት ካለበት፣ በሕይወታችን የሚገጥሙን ተግዳሮቶች አሸንፈን በእያንዳንዳችን ክርስቶስን በዚህ ምድር ላይ በመጋረጃ በማይከደን ፊት መግለጥ ካለብን የእግዚአብሔር ኃይል የሆነውንም የእግዚአብሔር ጥበብ የሆነውም ክርስቶስ ያስፈልገናል። ክብር ለእግዚአብሔር ይሁን። ኃይል የሚለው ዱናሚስ የሚል የግሪክ ቃል ሲሆን ጥበብ የሚለው ቃል ሶፊያ ማለት ነው። ሶፊያ የሚል ስም የመጣው ጥበብ ማለት ነው። በግሪክ ሶፊያ ማለት ጥበብ፣ ሶፎስ ማለት ጥበበኛ ማለት ነው። ስለዚህ በሕይወታችን እነዚህ ሁለት ነገሮች ያስፈልጉናል። የሚቀጥሉ ጥቂት ደቂቃዎች በዚህ ላይ ትንሽ ነገር እናገራለሁ። ክብር ለእግዚአብሔር ይሁን። ዛሬ አንዳንድ አማኞች ኃይል ብቻ ነው የሚፈልጉት። አንዳንድ አማኞች ደግሞ የእግዚአብሔርን ቃል መማር ብቻ ነው የሚፈልጉት። እነዚህ ሁለት ነገሮች ጽንፍ ሆነዋል። አንዳንድ አገልጋዮች ከሰዎች ሕይወት ውስጥ ሰዎች ከአጋንንት ነፃ እንዲወጡ ማድረግ፣ ሰዎች ከበሽታ እንዲፈወስ ከማድረግ ባለፈ ሌላ አገልግሎት መስጠት አይችሉም። ሌሎች አገልጋዮች ደግሞ የእግዚአብሔርን ቃል ከማስተማር፣ የእግዚአብሔርን ቃል ጥበብ ከመናገር ውጪ በአማኞች ሕይወት ውስጥ የእግዚአብሔር ኃይል የሆነው ክርስቶስን መግለጥ አያውቁም። እነዚህ ነገሮች ሐዋርያ ጳውሎስ ሲናገር ግን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ ይላሉ። የዚህ ሳምንት ትምህርታችንም የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ነው። ክብር ለእግዚአብሔር ይሁን። እና ሰዎች እንደዚህ ይላሉ፣ በአማኞች ሕይወት ውስጥ ሁሉ አጋንንቶች ሊወጡ አጋንንት ሊኖሩ አይችሉም ብሎ ያስባሉ። ምናልባት አንዳንዶች ካሰባችሁ ዛሬ ትንሽ ነገር ጊዜ ወስጄ ስለዚህ እናገራለሁ። ንገራችሁ፣ በሕይወታችን የምናሳየው ነገር ክርስቶስን ከሆነ ከአጋንንት ጭቆና ነፃ ወጥተናል። በሕይወታችን የሚታየው ግን የጨለማ ቁራጭ ከሆነ ሕይወታችን በአጋንንት ጭቆና ስር እንደሆነ ያሳየናል። አንዳንድ ሰዎች እንደዚህ ብለው ያስባሉ። በክርስቶስ የተደረገልን ነገር ለሰዎች ይሰብኩላቸውና በክርስቶስ እንደዚህ ሆናችኋል ይላሉ። ነገር ግን experientially በሕይወታቸው የሆን ዘንድ የእግዚአብሔር ኃይል የሆነው ክርስቶስ እንደሚያስፈልግ አያውቁም። እነዚህ ሁለት ነገሮች አብረው እስካልሰሩ ድረስ ክርስቶስን በሕይወታችን መግለጥ አንችልም። ጥበብ ያስፈልጋል፣ ያስፈልጋል፣ ግን ኃይልም ያስፈልጋል። ኃይል ብቻውን አይጠቅምም፣ ጥበብ ብቻውን አይጠቅምም። ለዚህ ነው መጽሐፍ ቅዱሳችን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ ይላል። ይህን እንድንረዳ አንድ ክፍል ላሳያችሁ። ጌታ ኢየሱስ ክርስቶስ ብዙ ሰዎችን ከጋኔን፣ ብዙ ሰዎችን ከአጋንንት ነፃ በሚያወጣበት ጊዜ አይሁድ አጋንንትን የሚያወጣው በአጋንንት አለቃ በብዔልዜቡል ነው ባሉት ጊዜ ጌታ ኢየሱስ የተናገረውን በሉቃስ ምዕራፍ 11 14 ጀምሮ ያለውን አብረን እናነባለን። እንደዚህ ይላል። ዲዳውንም ጋኔን ያወጣ ነበር። አይታችሁ እንደሆነ ጌታ ኢየሱስ ሲያገለግል ዲዳ ጋኔን ሲወጣ ሰዎች መናገር ይጀምራሉ። በነገራችን ላይ በሕይወታችን ላለ ብዙ ብዙ constraint፣ ብዙ ተግዳሮት የአጋንንት role ትልቅ ነው። በጣም ባይዘው የበሽታ መንፈስ የሚባለው ሁሉ አለ። በሽታ በተደጋጋሚ የሚያመጣ፣ በቃ ከበሽታ እንዳትወጡ የሚያደርግ spirit of infirmity አለ። እና ጌታ ኢየሱስ ክርስቶስ ዲዳ፣ በነገራችን ላይ አጋንንቶች ንገራችሁ ወደ ሰው ሕይወት በሚገቡበት ጊዜ የራሳቸውን character express የሚያደርጉት ዲዳ አጋንንት አለ፣ መናገር የማይችል አጋንንት አለ። ይገባና የሰውየውን የመናገር ችሎታ ያቆማል። ምክንያቱም ዲዳ አጋንንት ዋና ተግባሩ መሰለ ዲዳነቱን መግለጥ ነው። ኢየሱስ ዲዳውን አጋንንት ሲያወጣው ሰውየው መናገር ይጀምራል። ክብር ለእግዚአብሔር ይሁን። ጋኔኑም ከወጣ በኋላ ዲዳው ተናገረ፣ ሕዝቡም ተደነቁ። ነገር ግን ከእነርሱ አንዳንዱ በብዔልዜቡል በአጋንንት አለቃ አጋንንትን ያወጣል አሉ። ሌሎችም ሊፈትኑት ከሰማይ ምልክት ከእርሱ ይፈልጉ ነበር። ዲዳ የነበረ ሰውዬ ዲዳ መንፈስ ወጥቶ ከመናገር በላይ ምን ምልክት ትፈልጋላችሁ? ለእኔ ከበቂ በላይ ነው። ክብር ለእግዚአብሔር። እርሱ ግን ሐሳባቸውን አውቆ እንዲህ አላቸው፣ እርስ በርሷ የምትለያይ ንጉሣዊ ግዛት ሁሉ ትጠፋለች፣ ቤትም በቤት ላይ ይወድቃል።
እኔ አጋንንትን በብዔልዜቡል እንዳወጣ ትላላችሁ፣ ሰይጣን ደግሞ እርስ በራሱ ከተለያየ ንጉሳዊ ግዛቱ እንዴት ትቆማለች? እኔስ በብዔልዜቡል አጋንንት የማወጣ ከሆነ ልጆቻችሁ በማን ያወጧቸዋል? ስለዚህ እነርሱ ፈራጆች ይሆኑባችኋል። እኔ ግን በእግዚአብሔር ጣት አጋንንትን የማወጣ ከሆንኩ እንግዲህ የእግዚአብሔር ንጉሳዊ ግዛት ወደ እናንተ ደርሳለች አለው። አሁን ጌታ ኢየሱስ address አደረገ። አሁን ኢየሱስ ምን አደረገ? በኃይል መንፈስ የእግዚአብሔር ኃይል የሆነው ክርስቶስ ተገለጠ። ክብር ለእግዚአብሔር። ድዳ መንፈስ ከሰዎች ይወጣ ጀመር። በተለያየ ያቺ ጎባጣ የነበረች 17 ዓመት የጎባጣ መንፈስ ነበር። ያን መንፈስ ሲገስጸው ቀና አለች። በሕይወታችን ብዙ ነገሮች ከምታስቡት ዛሬ ስለ deliverance ማስተምርበት ርዕስ ባይሆንም ግን አስፈላጊ ስለሆነ ብዙ ነገር ከህይወታችን ከዚህ ጋር የተያያዘ ነው። ልጆቻችን የሚያሳዩትን ባህሪ አይተን የልጄ ባህሪ ነው የሚገርም፣ አጎቱም እንደዚህ ነው፣ እንትናም እንደዚህ ነው እያልን express ከምናደርግ ይልቅ መንፈስ እንደሆነ አውቀን deliver ልናደርጋቸው ይገባል። ክብር ለእግዚአብሔር ይሁን። ልጆቻችንና ብዬ ስናሳድጋቸው የተለየ ነገር ባየ ቁጥር ሁሉ ያንን መንፈስ ከህይወታቸው እንዲወጣ በማድረግ አንዳንድ ሰዎች ግራ ይገባቸዋል። ሕፃን ሳሉ የሚያውቋቸው ልጆች አይደሉም ዛሬ ያደጉት ልጆቻችን። እሷ ፈሪ ነች፣ እሱ ፈሪ ነው አይደለም። ፍርሃት መንፈስ ነው። ሌሎችም ነገሮች አሉ። ስለዚህ የእግዚአብሔር ኃይል የሆነው ክርስቶስ በእያንዳንዳችን ህይወት ውስጥ ሊገለጥ ይገባል። ክብር ለእግዚአብሔር። በጭራሽ ቸል ልንል አይገባም። በጣም አስፈላጊ ነው። ከቁጥር 21 ጀምሮ እናንብብ። ጌታ ኢየሱስ ሁለተኛውን ሐሳብ ደግሞ ይናገራል። ኃይለኛ ሰው ጋሻና ጦር ይዞ የራሱን ግቢ ቢጠብቅ ያለው ገንዘብ በሰላም ይሆናል። ከእርሱ ይልቅ የሚበረታ መጥቶ ሲያሸንፈው ግን ታምኖት የነበረው ጋሻና ጦር ይወሰድበታል፣ ምርኮም ይካፈላል። ከኔ ጋር ያልሆነ ይቃወመኛል፣ ከኔ ጋር የማያከማች ይበተናል። እርኩስ መንፈስ ከሰው በወጣ ጊዜ እረፍት እየፈለገ ውሃው በሌለበት ቦታ ያልፋል። ባያገኝም ወደ ወጣሁበት ቤት እመለሳለሁ ይላል። ሲመጣም ተጠርጎ አጊጦ ያገኘዋል። ከዚያም ወዲያ ይሄድና ከእርሱ የከፉትን ሌሎች 7 አጋንንት ከእርሱ ጋር ይይዛል። ገብተውም በዚያ ይኖራሉ። ለዚያም ሰው ከፊተኛው ይልቅ የኋለኛው ይብስበታል። ጌታ ኢየሱስ በመቀጠል እንደዚህ አላቸው፣ ከአጋንንት ነፃ መውጣት የእግዚአብሔር ኃይል ብቻ መለማመድ በቂ አይደለም። የእግዚአብሔር ጥበብ ደግሞ ያስፈልጋል። ቅጥር ሊሰራ ያስፈልጋል። ለዚህ ሲናገር ኃይለኛ ሰው ቤቱን በደንብ ከጠበቀ ከሱ የባሰ ከመጣ ግን ይዘርፈዋል። ስለዚህ ከዛ በኋላ ምን አለ? ከአጋንንት ነፃ የወጣን ሰው ያወጣና አጋንንት በወጣበት ጊዜ ውሃ ፍለጋ ይሄዳል። በሚያጣበት ጊዜ ወደ ቤቴ ልመለስ ብሎ ይመጣል። ወደ ቤቱ ሲመጣ ቤቱ ጽድት ብሎ፣ በነገራችን ላይ ይሄ እርኩስ መንፈስ ተብሎ የተጻፈው ቃል unclean spirit፣ ቆሻሻ መንፈስ ነው። እሱ በወጣ ጊዜ ቤቱ ንጹህ ሆኖ ነው። ሲመጣ ጊዜ አረ ንጹህ ሆነ፣ ይሄንማ ገብተን እንደፈለግን እናቆሽሸዋለን እና ሰባት አጋንንት ይመጣል። ወደዛ ሰው ህይወት ውስጥ አጋንንቶቹ እንዳይመለሱ ቅጥር በጥበብ ሊሰራ ያስፈልግ ነበር ይላል። ክብር ለእግዚአብሔር። የእግዚአብሔር ጥበብ የሆነው ክርስቶስን introduce ልናደርገው ያስፈልጋል። አንዳንድ ሰዎች ወደ ቤተክርስቲያን ይመጣሉ። ፈውሳቸው ካገኙ በኋላ ሽልክ ብለው የቀደመውን ህይወታቸው ይኖራሉ። አጋንንት ደስ ይለዋል። ከዛ ሰባት ይዞ ይመጣል። በነገራችን ላይ ከአጋንንት ነፃ መውጣት አንድ ነገር ነው። ከአጋንንት ነፃ ከወጡ በኋላ በሽታም ከተፈወሱ በኋላ በህይወታችን ደግሞ ቅጥር ሊሰራ ያስፈልጋል። ክብር ለእግዚአብሔር ይሁን። ክርስቶስን introduce ልንደረግ ይገባል። የክርስቶስ መልክ በህይወታችን ሊሰራ ይገባል። ያን ጊዜ አጋንንት እንኳን ሰባት እጥፉን የመጀመሪያው የወጣው ራሱ ወደ ህይወታችን አይመለስም። ከብዙ ዓመት በፊት ነፃ ማውጣት አገልግሎት ነበረንና አንድ ልጅ በቃ በየሳምንቱ ነው የሚመጣው። ሁሌ በየሳምንቱ አሁን deliver አድርጉኝ ይላል። አሁን deliver እናደርገዋል፣ ደግሞ ይመጣል። ቢቸግረኝ ወንድሜ አንተ ይሄ ጭቃ ውስጥ እየገባህ እየተጨመላለክ በየቀኑ እኛ አንተ ነፃ የምናወጣ ምክንያት የለንም። ከዚህ በኋላ አንድ ጊዜ እናወጣለን። ከዛ በኋላ ተመልሰህ ገባ እዛው ትኖራለህ። ታውቃላችሁ ሲነግረን ከወጣ በኋላ ከዚህ በፊት የሚፈትነውን ነገር ሄዶ test ያደርግላቸዋል። ከዛ ቀስ እያለ እዛ ይሰምጣል። እንደዚህ የምናደርግበታለን። የእግዚአብሔር ጥበብ የሆነውን ክርስቶስ በሕይወታችን እንዲሰራ ያስፈልጋል። ክብር ለእግዚአብሔር ይሁን።
አሜን። ክብር ለእግዚአብሔር ይሁን። ሃሌሉያ። ሐዋርያ ጴጥሮስ በዛ ውብ በምትባለው የቤተ መቅደስ ደጅ ላይ ተቀምጦ የነበረው ሲወለድ ጀምሮ የነበረውን ሰው እንዴት እንደተፈወሰ በሐዋርያት ሥራ ምዕራፍ 3 ላይ ታነባላችሁ። ነገር ግን ይህ በሆነበት ጊዜ ሰዎች ሁሉ ይሄ የሆነው በጴጥሮስና በዮሐንስ የተነሳ የሆነ ስለመሰላቸው ሰዎች ሁሉ እነሱን ትኩር ብሎ ሲመለከቷቸው ጴጥሮስ የተናገረውን ቃል በሐዋርያት ሥራ ምዕራፍ 3 ቁጥር 12 ላይ እንዲህ የሚል ቃል እናነባለን። ጴጥሮስም አይቶ ለሕዝቡ እንዲህ ሲል መለሰ፣ የእስራኤል ሰዎች ሆይ በዚህ ስለምን ትደነቃላችሁ? ወይ በገዛ ኃይላችን ወይም እግዚአብሔርን በመፍራታችን ይህ ይመላለስ ዘንድ እንዳደረግነው ስለምን ትኩር ብላችሁ ታዩናላችሁ? የአብርሃም የይስሐቅ የያዕቆብ አምላክ የአባቶቻችን አምላክ እናንተ አሳልፎ የሰጣችሁትን ሊፈታውም ቆርጦ ሳለ በጲላጦስ ፊት የካዳችሁትን ብላቴናውን ኢየሱስን አከበረው። እናንተ ግን ቅዱሱን ጻድቁን ክዳችሁ ነፍሰ ገዳዩን ሰው ይሰጣችሁ ዘንድ ለመናችሁ፣ የሕይወትን ራስ ገደላችሁ። እርሱ ግን ከሙታን አስነሳው። ለዚህም ነገር እኛ ምስክሮች ነን። በስሙም በማመን የምታዩት የምታውቁት የእርሱ ስም አጸናው። የእርሱ ስም አጸናው። በእርሱም በኩል በሆነው እምነት ከሁላችን ፊት ይህንን ፍጹም ጤና ሰጠው። ጴጥሮስና ዮሐንስ በደንብ የገባቸው አገልጋዮች ናቸው። ክብር ለእግዚአብሔር። ሰዎች ሁሉ ገረማቸው። በቃ ቢሆንላቸው በጴጥሮስና በዮሐንስ ስም ቢሰይሙት ቤተ መቅደሱንም ደስ ይላቸው። No, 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 no። ለምን ትደነቃላችሁ? በገዛ ኃይላችን ወይም ደግሞ እግዚአብሔርን ስለመፍራታችን የሆነ ከመሰላችሁ ተሳስታችኋል። በጭራሽ በጭራሽ። ይህ የሆነው የአብርሃም የይስሐቅ የያዕቆብ አምላክ ብላቴናውን ኢየሱስን አከበረው፣ ንጉሥም አደረገው፣ ሾመው። እናንተ ግን በጲላጦስ ፊት ክዳችሁ ይሰቀላላችሁ። እግዚአብሔር ግን የሞትን ኃይል አጥፍቶ ነፃ አወጣው። አሁን በሱ ስም ነው ይህን የሚደረገው። እንደዚህ እያላቸውን ወደ እኛ ትኩረታችሁ እንድታደርጉ አንፈልግም። ስለ እኛ እንድታወሩ አንፈልግም። ማውራት ካለባችሁ እግዚአብሔር ስላከበረው ስለ ጌታ ስለ ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። መቼም በዚህ ዘመን እንደዚህ ብሎ መናገር በጣም አስፈላጊ ነው። እናንተ ለእኔ ግራ ይገባኛል። ሰዎች የቤተ ክርስቲያን መሰባሰቢያ ስፍራቸው ላይ የራሳቸውን ፎቶግራፍ ትልቅ አድርገው ወይ ኮንፈራንስ አይደለም በግብዳው አስቀምጠው ቁጭ ብሎ ሲያስቡ ግራ ይገባኛል። በመጀመሪያ እዚህ ሀገር የሌላ አገር ሌላ ቦታ የሚያገለግል ሰው ፎቶግራፍ ነበር የሚደረገው። እሱ እየገረመን ሳለ ሰዎች ደግሞ የራሳቸውን ፎቶግራፍ አስቀምጠዋልና ቁጭ ብዬ አንድ ቀን እስቲ ላስብ ሞከርኩ። ምን እያሉ ነው? ምን መልእክት እየሰጡ ነው? ማንን ለማገናኘት ነው እያሉ ነው? ይገባችኋል? መልእክቱ ሐዋርያው ጴጥሮስና ዮሐንስ ወንድሞቼ በጭራሽ ከእነሱ ላይ ትኩረቱ እንዲነሳ ያላደረጉት ነገር የለም። Even አይተምታችኋል ያሉት እግዚአብሔርን ስለመፍራታችን እንኳን እንዳይመስላችሁ። አንዳንድ ጊዜ ይቅርታ አድርጉልኝና አሁን የምናገረው ነገር ሊያስቀይማችሁ ይችላል። አንዳንዶቻችን ሞኝ ነን ወንድሞቼ። ክርስቶስ በእያንዳንዳችን ሕይወት ውስጥ እንዳለ እያወቅን እከሌ ይጸልይልን ብለን ጎተን እንሄዳለን። በጣም ሞኞች፣ ይቅርታ አድርጉ። እኔ እግዚአብሔር በሰዎች ሕይወት ውስጥ አይሰራም እያልኳችሁ አይደለም። በመጀመሪያ ሊጠፋ የሚገባው ሃሌሉያ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነው ክርስቶስ በእኔ ሕይወት ውስጥ አለ። ሃሌሉያ ክብር ለእግዚአብሔር። ማንም ሰው ስለዚህ ለልጆቼ ከኔ በላይ የሚጸልይ ሰው የለም። እንደውም እድል ስታገኙ ተጠቀሙበት። ክብር ለእግዚአብሔር ይሁን። እኔ በሕይወቴ አንድ መድብ miss አላደርግም። ዩኒቨርሲቲ ተማሪ እያለሁ አንድ ልጅ አጋንንት ጮኸ። ከዛ በኋላ ወዲያው ተጠራ። ልጅቷ በጌታ አሁን በጌታ ያን ጊዜ በጌታ ነው ተደስተን የሄድነው። ከዛ መንገድ ላይ የኦርቶዶክስ ሰዎች አይገቡም ብሎ ያዙ። ምክንያቱም እሷ በጣም አክራሪ ኦርቶዶክስ ነች ልጅቷ። አይገቡም፣ እኛ ደግሞ እንገባለን፣ እኛ ገብተን አጋንንቱ እናወጣለን። Dorm ስመለስ እንዴት ነበር የሁለት ቀይ መስቀልና ቀይ ጨረቃ። ወንድሞቼ እድል ነው። ክብር ለእግዚአብሔር ነው። ክርስቶስ በእያንዳንዳችን ጴጥሮስና ዮሐንስ እየተናገሩ ያላችሁት ከእኛ እግዚአብሔርን ከመፍራታችን አይደለም፣ ከመቀባታችን የተነሳ አይደለም፣ ነገር ግን በተቀባው በሱ በማመናችን ነው። ሃሌሉያ። ወንድሞቼ እና እህቶቼ፣ በቤታችን፣ በመንደራችን፣ በአካባቢያችን ይህን የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ ወይም መግለጥ አለብን። ክብር ለእግዚአብሔር። ይገርመኛል። ሰዎች ለጸሎት ሲሰለፉ ሳይ አዝናለሁ። በጣም ይቅርታ አድርጉ። በጣም አዝናለሁ። እያንዳንዱ አማኝ፣ እኛ እናንተ እኮ የብሉይ ኪዳን አገልጋዮች አይደለንም። በጭራሽ ሰልፍ አያስፈልግም። ሰዎች ከሌ ይነግድባችኋል። ከእናንተ የተለየ ነው። ጴጥሮስና ዮሐንስ ሲናገሩ እግዚአብሔርን ስለ መፍራታችን ወይም በገዛ ኃይላችን ያደረግነው ከመሰለ ተሳስታችኋል። እኛ ያደረግነው አንድ ነገር ነው። እናንተ በናቃችሁት፣ እናንተ በካዳችሁት፣ እግዚአብሔር ግን የሞትን ኃይል አጥፍቶ ባስነሳው በክርስቶስ አመንን። በዚህ ስም ደግሞ ይህ ሰው፣ ይህ ስም ደግሞ ይህ ሰው ያጸናው ከኛ ጋር ለጉዳዩ ከእሱ ጋር ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። የእግዚአብሔር ኃይልና የእግዚአብሔር ጥበብ፣ ወንድሞች፣ ህይወታችን ተአምራታዊ ይሆን ነበር ይሄ ቢገባን ኖሮ። የእግዚአብሔር ኃይል የሆነውን ክርስቶስ በየዕለቱ በህይወታችን የምንኖር ቢሆን ኖሮ፣ ወንድሞቼ እናቶች፣ የሚገርም ነገር ይሆናል። ስለ ባለትዳሮች ልንገራችሁ። በትዳራችሁ መካከል ችግር ሲፈጠር ጥሩ ነው፣ ምክር መውሰድ ጥሩ ነው። ግን ከዛ ሁሉ በላይ ግን ሌላ ትልቅ ነገር፣ ቁልፍ ነገር እነግራችኋለሁ። ሰይጣን ትዳራችሁ እንዲጸና አይፈልግም። ትዳራችሁ እንዲጸና ስለማይፈልግ አንዳችሁ ወይም ሁለታችሁን ሰይጣን distort ያደርጋችኋል። አንዳንድ ችግር በሚፈጠርበት ጊዜ ከቻላችሁ አብራችሁ፣ አንዳንድ ጊዜ ግን በእንዲህ አይነት ችግር አብሮ መጸለይ አይቻልም። አንዳችሁ ግን ለብቻችሁ ያንን እና በእናንተ መካከል ላይ መከፋፈል የሚዘራው መንፈስ በዛ ላይ ዝመቱበት። ጠዋት ስትነሱ ተፈጥሮ የነበረው ነገር እንዳልነበረ ይሆን። እኔ በሕይወቴ ብዙ ተአምራት አይቻለሁ። በተለይ በመጀመሪያው የትዳራችን ዘመን በቃ እሽሽሽልና ሄጄ ጸልዬ ስመጣ ሌላ ነው የሚሆነው። ብዙ ነገር ከምናስበው በላይ፣ ምክንያቱም ብዙ ጊዜ የምናስበው በዓለም ይመስላል። በቃ ባህላችን አጣጣመን ምናምን እግዚአብሔርን ያገናኛችሁ ወደ ወዛ ትሄዳላችሁ። ወንድሞቼ እናቶቼ፣ የእግዚአብሔር ኃይል የሆነውን ክርስቶስ ትገልጣላችሁ። አንዳንድ ደግሞ ኃይል ብቻ አይደለም፣ አንዳንድ ደግሞ ጥበብ ነው የሚያስፈልገው። አንዳንድ ጊዜ መጽሐፉ ሲናገር ሰው ሁሉ ለመስማት የፈጠነ ለመናገር ግን፣ አንዳንድ ጊዜ መናገር ከመቸኮላችን የተነሳ ነው የምንረብሸው። ዝም ብንል ሰላም ይፈጠራል። የእግዚአብሔር ኃይል የሆነውና የእግዚአብሔር ጥበብ የሆነውን ክርስትና ትዳራችን ሰላማዊ የተባረከ ይሆናል። በልጆቻችን ሕይወት ሁሉ ይሄን የሚሆነው። ልጆቻችሁ የመጀመሪያ ትልቁ ጉዳይ በቤታችሁ ውስጥ ክርስቶስ ትልቁ ስፍራ እንዳለው ታሳያችሁ ይገባል። ክብር ለእግዚአብሔር ይሁን። ስለዚህ ወንድሞቼ፣ በሕይወታችን እንደሚገጥሙን ተግዳሮቶች እንደ nation ነው። ታስታውሳላችሁ፣ ባለፈው ጊዜያቶች ስንጸልይ በነበረበት ጊዜ፣ በጦርነቱ ጊዜ እንጸልይ የነበረው መናፍስቶቹን ነበር እየተቃወሙ የነበረው። It works። ክብር ለእግዚአብሔር ይሁን። በአየር ላይ ያሉት አለቃ መናፍስት ማውራት ስንጀምር የሆነው ነገር ታውቃላችሁ፣ በአጭር ጊዜ ውስጥ። ክብር ለእግዚአብሔር ይሁን። እኛ እናንተ የእግዚአብሔር ኃይልና የእግዚአብሔር ጥበብ የሆነውን ክርስቶስ በእኛም ሕይወት በሌሎች ሰው ሕይወት ልንገልጠው ይገባል። ክብር ለእግዚአብሔር። እባካችሁ ሃይማኖት ሃይማኖት አንጫወት በጭራሽ። ቤታችን ሕይወት በእያንዳንዱ በሽታ ይሁን ሌላ ይሁን ምንም ነገር ይሁን የእግዚአብሔር ኃይል የሆነውን የእግዚአብሔር ጥበብ የሆነውን ክርስቶስ እንግለጠው። ክብር ለእግዚአብሔር። እንቆምና አብረን እንጸልያለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እንጸልያለን።